በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ልጆች ሁላችሁ እንደምን ቆያችሁ? ሁሉን የሚችል አምላክና ጌታ ዕዳ በደላችንን መስቀል ላይ ሲከፍል በደላችንን የከፈለልን የተከፈለለት ዕዳን ሕዝብ ያደረገን መድኃኒታችን ኢየሱስ ክርስቶስ ከሰማያዊ አባቱ ከአብና ከመንፈስ ቅዱስ ጋር የተመሰገነ የተወደደ ይሁን። የእግዚአብሔር ልጆች እንግዲህ በዚህ ሱባኤያችን ባለፈውም እንደተነጋገርነው ሁለት ነገሮች እናደርጋለን። የመጀመሪያው ልጆቻችንን በጸሎት የምናስብበት ሱባኤ ነው። ከነገ ጀምሮ ለ15 ቀናት የምናደርገው ሱባኤ የልጆቻችንን ክርስትና ስም በዝርዝር እየላካችሁልኝም አላችሁ ደግሞ የምትልኩልኝ አንድ ላይ ስማቸውን መዝግበን በጸሎት እንድናስባቸው በቀጥታ ስርጭት ትምህርቶቻችን በዛ እናስባቸዋለን። ለትውልዳችን ነው የምንጸልየው። ሁለተኛው ደግሞ ሁለት ቤተሰቦችን የምንረዳው አለ። በዚህ ፍልሰታ የምንረዳውን በልጆቻችን ስም ነው። የልጆቻችንን ስም አስበን ለልጆቻችን በረከት እንዲቆይ ነው የምናደርገው። አንደኛው case ሁለት ቤተሰብ case ነው ዛሬ ያመጣሁት። ምክንያቱም ብዙ ሰዎች የተለያዩ ችግሮችን ስለሚያመጡ በቅድሚያ የምሰጣቸውን ችግሮች ቅድሚያ አንድ ላይ አጣምሬ አምጥቻለሁ ዛሬ። አንደኛው በጥቁር አንበሳ ሆስፒታል ውስጥ ያገኟቸው እናት ናቸው። በጡት ካንሰር ምክንያት ያው chemo እየወሰዱ ሕክምና ከፍተኛ ሕክምና ላይ ነው፣ ድካምም ላይ ነው ያሉት እና የቀን ስራ የሰሩ የሚኖሩ እናት ናቸው። ልጆቻቸውን መመገብ የማይችሉ ናቸው። አንደኛው እሳቸውን መደገፍ ነው። ሁለተኛው ደግሞ የጭንቅላት እጢ ያለባት እናት፣ እሷም እንደዚሁ ልጆቿን መጋቢ እናት ነች። ሕክምና የሚፈልግ ነው። Surgery፣ ከባድ surgery የሚፈልግ ነው። እንደምታውቁት ሐኪሞችም ሊያዩዋት ሞክረዋል፣ ግን ትወድቃለች በየእንትኑና ልጆቿን የምትመግብ እናት፣ ሰርታ የምታድር እናት ነች። እነዚህን እናቶች ነው የምንደግፈው አንድ ላይ አቀናጅተን ያው በ0911 413 80 ስልኬ ላይ እንዴት እንደምንረዳቸው አንድ እናት አሉ አብረውኝ የሚሰሩ፣ ከእሳቸው ጋር ሆነን ነው የምናግዛቸው። እንዴት እንደምንረዳቸው አድራሻቸውን እና account ቁጥራቸውን እናስቀምጣለን። ተራ በተራ እያየን እየመጠንን ይህን እናደርጋለን። ፍልሰታን ጾም እግዚአብሔር ጾማችሁን ብሩክ አድርጎ ይቀበልላችሁ መድኃኔዓለም። ዛሬ የምንካፈለው በርዕሱ እንዳያችሁት ውጤታማ ጾም፣ ውጤታማ ጸሎት በዚህ በጾማችን ውስጥ እንዲኖረን ምን ማድረግ ይገባናል? አንድ ሁለት ሶስት አራት መልእክቶች በዋትሳፕ አይቻለሁኝ። ምን አይነት ጸሎት እንጸልይ የሚል። በእርግጥ እነዚህ ያው ጥያቄዎች ለብዙ ክርስቲያኖች ጥያቄዎች ናቸው፣ መልሶችም አሉ በዚህ በአጋፔም ቻናል የተቀመጡ። ግን እንደ አጠቃላይ በዚህ ጾማችን 15 ቀን ስንጾም ጾምን ውጤታማ አድርገን መጠቀም አለብን። ሁሌ እንደተለመደው በቃ ፍልሰታ መጣች ምግብ እንቀይራለን። አንዳንዶቻችን ስንበረታ አስቀድሰን እንመጣለን። በቃ እንደዚህ አይነት ጾም ሳይሆን ጾሙ እንደዚህ ሆኖ ግን ከዛ ውጭ ዓላማ ያለው ግብ ያለው ጾም ማድረግ አለብንና ግብ የምናደርገው ጾሙን አንደኛ መንፈሳዊ በሆነ መንገድ መጾም ነው። በደንብ መጾም። ለምሳሌ ሰውነታችንን የሚፈልገውን እየከለከል ነው። የእኛ አባቶች ጥሉላቱን እንዳንበላ፣ ለምሳሌ ስጋውን እንቁላሉ እንዳንበላ ነው የሚከለክሉን አይደል? ለእኛ ግን ትልቁ ነገር ምንድን ነው? ሽሮ መብላት ሊሆን ይችላል። ሽሮ መብላት በጣም ለእኛ ትልቁ ምግባችን ሊሆን ይችላል። ስለዚህ 15 ቀን ሽሮ ሳንበላም ጨምር መጾም፣ ቸኮሌት መብላት ሊሆን ይችላል። በጣም የምንወደው ነገር ሌላ ለምሳሌ ማኪያቶ መጠጣት ስንወድና ጾም ስለመጣ የጾም ማኪያቶ መጠጣት እንፈልጋለን። እሱንም መተው፣ የምንወደውን አብዝተን የምንወደውን ነገር እርግፍ አድርገን እንኳን መተው ባንችል መቀነስ፣ ብዙ በቀን ብዙ ሰዓት ቡና የምንጠጣ ከሆነ የቡናውን ብዛት መቀነስ፣ ለምን ቢቻል መተው ለጊዜው 15 ቀን እስኪያልፍ ድረስ የቡናም ጾም መጾም፣ የምንወደው የምንንገበገብለትንም ጉዳይ መጾም። ለምን ስጋችን ሰውነታችን ጾምን የሚለምደው አደብ እንዲገዛ ነው። ከሚጓጓለት ከሚሳሳለት ነገር አደብ እንዲገዛ ነው። ለምሳሌ ስጋ የማይበላ ሰው፣ የማይወድ ሰው፣ ቅቤ የማይወድ ሰው ዛሬ ምንድነው vegetarian ሰዎች አሉ። የእንስሶችን ሕይወት አናጠፋም ብለው አምነው ጭራሹኑ ስጋ ነክ ነገር የማይመገቡ ሰዎች አሉ። እነዚህን ሰዎች አሁን ስጋ ተዉ ብትሏቸው ለእነሱ ምንድን ነው የሚፈልጉት ነገር ምንድን ነው? ሰውነታችን ምን ይፈልጋል? ከሚፈልገው ነገር ራሳችንን መሰብሰብ ያስፈልጋል። ረዥም ሰዓት ስልክ ማውራት የምትወዱ ሰዎች ስልክ ወሬ መቀነስ፣ ማውራትን መቀነስ፣ ከማውራት መጾም። ምንድነው ቅዱስ ያሬድ የሚለው? ይጹም ዓይን፣ ይጹም ልብ፣ አፍ፣ ይጹም ጆሮ። ጆሮም ይጾማል፣ ልብም ይጾማል፣ ዓይንም ይጾማል፣ አፍም ይጾማል። እና ይሄ መንፈሳዊ በሆነ መንገድ ጾሙን ለመጾም ሰውነታችን አብዝቶ የሚወዳቸውን ነገሮች መቀነስ። ሌላው ትልቁ ጾም እንድንጾመው የምመክረው social media። የእግዚአብሔር ጥበብ በልባችን እንዳያድር ትልቁ እንቅፋት social media ነው። ለምሳሌ ብዙ ሰዓት ቲክቶክ ላይ የምትቆዩ ሰዎች አላችሁ። እንደናንተ የእግዚአብሔር ቃል አንብባችሁ ተረድታችሁ አጥንታችሁ ሰው መሆን አትችሉም። አይሆንም። በቃ ቲክቶክ ከቅባቱ ከእንቁላሉ በላይ ሰውነታችንን አርክሶታል፣ ተቆጣጥሮታል፣ ገዝቶታል። ለራሳችን ጊዜ የሌለ፣ እረፍት ካገኘን ሙሉ ለሙሉ እረፍታችንን የሚወስደው እሱ ከሆነ መቆጠብ፣ ከዛም መጾም፣ ሰውነታችን አደብ እንዲገዛ ማስተማር፣ ይህንንም ጭምር በደንብ እንድታስቡበት ነው። እንግዲህ ይጠቅመናል ብላችሁ የምትጾሙ ሰዎች ካላችሁ፣ በልማድ የምትጾሙ ሰዎች መቼም የሚጠቅማችሁ ከሆነ ቀጥሉ። ግን መንፈሳዊ እንደመሆናችን ደግሞ ነገሩን በመንፈሳዊ መንገድ ጠንከር አድርገን ብንይዘው። ሁለተኛ ጸሎት ጸልዩ። የተለመደውን ጸሎት መጸለይ። የተለመደው ጸሎት ዝም ብሎ በቃ የተለመደ ጸሎት አለ አይደል? አንዱ እንዳይቋረጥ እንዳይስታጎል ምንጸልየው ጸሎት ሳይሆን ምንድን ነው የምትፈልጉት? ለምሳሌ ቢሆንላችሁ የምትፈልጉት ነገር ምንድን ነው? እግዚአብሔርን ፊት ለፊት ብታገኙትና የምትፈልጊውን ጠይቀኝ፣ የምትፈልገውን ጠይቀኝ ቢላችሁ ምንድን ነው የምትሉት? እሱም በደንብ ግልጽ ማድረግ። ያ በርጤሜዎስ የተባለውን ሰው አይታችኋል። ሉቃስ ወንጌል 18 ላይ ዝም ብሎ መጥቶ ማረኝ ማረኝ ብሎ ይጮኻል። ጌታ ግን ምንድን ነው የምትፈልገው አለ። ሁለት አይነት ጸሎት አለ ማለት ዝም ብሎ በጥቅልል መጸለይ፣ ዝም ብሎ በልማድ መጸለይ፣ ማረኝ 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 ይል ነበር። የዳዊት ልጅ ማረኝ ሲል ምንድን ነው የምትፈልገው አለ። ምን ላድርግልህ? እሺ ማረኝ አልከኝ፣ ምንድን ነው የምፈልገው? ሰው ፍላጎቱን ሳያውቅ እንዴት እግዚአብሔር ሊሰጠው ይችላል? እና እንደሱ ማለት ነው። አሁን ዝም ብለን በልማድ የምንጸልየው ጸሎት አለ። ግን እሺ ምን ትፈልጋላችሁ? በራሳችሁም በደንብ መጠየቅ። ለእናንተ አንገብጋቢ ጉዳይ እግዚአብሔር ቢሰጠኝ የምትሉት፣ ከሱ ቢቀበል የምትሉት መንፈሳዊ ስጦታ ሊሆን ይችላል። በስጋ ኑሯችሁ የሚያስፈልጋችሁ ነገር ሊሆን ይችላል። ብቻ እጅግ የምትፈልጉት ልባችሁ በደንብ የሚፈልግበትና ትኩረት ሰጥቶ ሊጸልይ የሚያስችል አቅም የሚሰጣችሁን ጉዳይ መርጣችሁ 15ቱን ቀን በእሱ ላይ መጸለይ ያስፈልጋል። እግዚአብሔር ሰጪ መሆኑን ሰሚ መሆኑን ሰምታችሁ መፈሰክ ለእናንተ ትልቅ ድል ነው። ሐና ወደ መቅደስ ከመጣች በኋላ የሳሙኤል እናት ጸልያለች። እግዚአብሔር ሰምቶኛል ብላም ሄዳለች። የምትፈልገው ልጅ ነበር። በዓመቱም ወንድ ልጅ ወለደች። ተመልሳ 3 ዓመት ሲሞላው ልጁን ጡት ሲጠው ይዛው መጣች። ከመጣች በኋላ ምንድን ነው ብላ የዘመረችው? እግዚአብሔርን በምን አይነት ውብ የሆነ ጸሎት ነው ያመሰገነችው? አያችሁ፣ ፍልሰታ ሲፈታ ውብ በሆነ የጸሎት ምስጋና በፊቱ እንድትቆሙ ትርጉም ያለው ጸሎት ይዛችሁ ነው። ለምን ምንድን ነው የምትፈልጉት የሚለውን ለጌታችሁ ነው። 15ቱን ቀን እሱ ላይ አተኩሮ መጸለይ ያስፈልጋል። ለመስላችሁ ጸሎት ከጾም ጋር ኃይል ስላለው ነው። ጾሞ ሰው አንድ ሰው ሲጸልይ መንፈሳዊ ኃይል አለው ጸሎቱ። ስለዚህ ጸሎታችሁ ጉዳያችሁን ጥንቅቅና ጥርት አድርጎ መጸለይ። አንዳንዶቻችን ያን ያህል የምንፈልገው ነገር ላይኖረን ይችላል። ያን ያህል የምንጨነቅበትም ጉዳይ ላይኖረን ይችላል። ግን እንዴት እንደምንጸልይ ማናቅ ደግሞ አለን። ለእናንተ ያለን ምክር ምንድን ነው? ከሰው ጋር ከምትወዱት ጋር እንደተለመደው ከምትወዱት ሰው ጋር እንደምታወሩ ከእግዚአብሔር ጋር ተነጋገሩ። ከምትወዱት ሰው ጋር የልባችሁ እንደምትነጋገሩ እግዚአብሔርንም በዛው ቋንቋ ማናገር ተለማመዱ። የእግዚአብሔር ልጆች፣ የምትወዱት ሰው ይሰማችኋል። እናንተም እሱን ለመናገር አትፈሩ። ቃል ከየት አገኛለሁ አትሉ። እጅግ ጓደኛ የሆነ ሰው ጋር ስትጨዋወቱ እንዴት ነው የምታወሩት? በስልክ ከዛ ሰው ጋር ስታወሩ፣ ከእሷ ጋር ስታወሩ ምንድን ነው የምታወሩት? ማን ያስጠናችኋል? እሱን እጅግ ከወዳጅም አብልጦ ወዳጅ ከሆነው የሰማይ አባታችሁም ጋር እሱን ነገር ተለማመዱ። የልባችሁን እንደ ልባችሁ በጨዋ ደንብ፣ ዝም ብሎ ተራ ቋንቋም ሳይሆን እሱ ጌታ ነው፣ ምንም አባታችን ቢሆን ደግሞ ጌትነቱን ጠብቃችሁ ደግሞ አባት መሆኑንም ደግሞ አውቃችሁ ወዳጅ ቅርብ መሆኑን ከወዳጅም የበለጠ ወዳጅ የሚጠጋጋ ወዳጅ መሆኑን አውቃችሁ ከልባችን ከእሱ ጋር መነጋገር። እንደሱ አይነት የጸሎት ልምምድ ኖሯችሁ እግዚአብሔር እየሰማችሁ እንደሆነ ከተረዳችሁ አለቀ። የጸሎት ምዕራፍ ላይ ደርሳችኋል ማለት ነው። በቃ ብዙ ሰው ይጸልያል፣ የሚቀበለውንም ግን አያውቀውም። ቅድም እንደተባለው ጸሎቱ ጥራት የለውም። ምን እንደጠየቀም አያውቅም። ቅድም የዓይነ ስውሩ እንዳለው የዳዊት ልጅ ማረኝ ብቻ ነው፣ ማረኝ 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 ይላል። ምንድን ነው የሚምረው? ምኑን ነው የሚምረው የሚለውን ግን አያውቅም። በቃ ነገሮችን በጅምላ ነው የሚያቀርበው በእግዚአብሔር ፊትና በደንብ እግዚአብሔር ፊት ገለባው ተፈልፍሎ ፍሬው ተፈልፍሎ ጥርት ብሎ ልክ ጽድት ያለውን አቤል እንዳቀረበው አይነት ንጹሑን ይዞ መምጣት ነው ጉዳያችን። ትክክለኛው እኛነታችን ምንድን ነው? ማለባበስን እግዚአብሔር አይወድም። ለምሳሌ ያዕቆብን ስትመለከቱት ማነህ ሲለው እኔ ኤሳው ነኝ አለ። ለበሰ ማለት ነው። አስመሰለ፣ ግብዝነትን ተለማመደ። አባት የሆነ እሺ አለው፣ አታለለው፣ ይዞ ሄደ። የሆነ ነገር ግን ያመጣበት ጣጣ ነው። ያ ነገር የሆነ አለባብሶ የሚያመጣው ዝም ብሎ ራሱን ደብቆ በሆነ ልብስ ውስጥ ለመቀበል የሚፈልገው ሰውዬ 21 ዓመት ሙሉ ግን እግዚአብሔር ፈተገው በደንብ ገለባውን ከላዩ ላይ አራገፈለት እና ሲመለስ ወደ ሀገሩ ሸለቆ ውስጥ አግኝቶ ጠየቀው። ማን ነው ስምህ ሲለው እስራኤል ማን ነው ያዕቆብ ነኝ አለ። እኔ ኤሳው ነኝ አላለም። አሁን አልዋሸም። ለምን? ገለባውን እግዚአብሔር ከላዩ ላይ አንስቶለታል። አይፈልግም ይሄ መወሳሰብ፣ እግዚአብሔር ግልጽ መሆን። ደካማን ብንሆን ደካማ ነኝ፣ ሰነፍም ብሆን እኔ ሰነፍ ነኝ፣ አቅምም ካጣን አቅም አጥቻለሁ፣ ትረዳኛለህ ብዬም አምናለሁ ማለት። አንዳንዶቹ ደግሞ ይሄን ሲባሉ ሁሌ ስንፍናቸውን ከማወጅ ላያቸው ላይ አያልፉም። እግዚአብሔር ሆይ እኔ ኃጢአተኛ ነኝ፣ እግዚአብሔር ሆይ እኔ ሰነፍ ነኝ፣ እግዚአብሔር ሆይ እኔ ማልረባ ነኝ ብለው አቡነ ዘበሰማያት ብለው ይመለሳሉ። እግዚአብሔር መች ጠፋው የኛ ስንፍና የኛ ድካም? ግን ምንድን ነው? እሺ ሰነፍ ነኝ፣ ከዛ ምን ያድርግልኝ? ደካማ ነኝ፣ ከሱ ምን እፈልጋለሁ? እንበረታ ዘንድ እፈልጋለሁ። ስንፍና ከኔ እንዲወገድ እፈልጋለሁ። አለመቻሌ እንዲቀር እፈልጋለሁ። ጥበብ እንዲሰጠኝ እፈልጋለሁ። ብርሃን እፈልጋለሁ። ጨለማ ውስጥ ያለ እፈልጋለሁ የምትሉት ነገር ደግሞ የተሻለ ነገር መሆን አለበት። ጸሎት ማለት እኮ እሱ ነው እንጂ ዝም ብሎ ድካምን ሪፖርት ማድረግ አይደለም። ግን ከድካሙ ጋር መፍትሄውን እግዚአብሔር እንዲሰጥ አብሮ ማያያዝ፣ ከዛ እግዚአብሔር ሲመልስ ይታወቀናል። ድካማችን፣ ችግራችን፣ ጉድለታችን ስለሚታወቀን መልሱም ይገባናል። ከዛ በኋላ ያንን ጸሎት ሲመልስልን እግዚአብሔርን ለመውደድም ለማመስገንም አንቸገርም ማለት ነው። እና በጸሎታችሁ ጊዜ በፍልሰታ ጾማችሁ ጊዜ እሱን ነገር በደንብ ማድረግ አለባችሁ። ከዛ ውጭ ጸሎት በዋናነት ጾም ጸሎት ይፈልጋል፣ ምጽዋት ይፈልጋል። ሁልጊዜ ይሄ ተያያዥ ነው። ምጽዋቱን ያው ቅድም ከላይም ተነጋግረናል። ምጽዋትን ማድረግ፣ ምጽዋቱንም ደግሞ ስታደርጉ ደሞዝ ብድር አይደለም እግዚአብሔር የምናበድረው፣ በልግስና በደግነት። እሱ ልክፈል ካለ እንደኛ አይደለም የሚከፍለው። እኛ ግን የምንፈልገው ደሞዝ ከሆነ ደሞዝ ምን ከፈለግን ይሰጠናል። በትንሹ ጨብጦ ይሰጠናል። እንደ መሻታችን ነው የሚሰጠን። ብዙ የወደደ ብዙ ይተውለታል አይደል ያለው፣ ሂሳቡ አይቀየርም። ብዙ በረከቱን አምኖ የሚሰጥ ሰው የሚቀበል ሰው በልግስና የሚሰጠው ነው። በቃ በቅንነት። ልግስና ማለት ብዙ ገንዘብም እኮ ላይሆን ይችላል፣ ግን ካለው ላይ ደስ ብሎት የሚሰጥ ሰው አለ። ትንሽም ሆኖ ግን ያ ልግስና ይሆንለታል ሳይሰስት። ደግሞ ብዙ ኖሮት በደንብ ብዙ የሚሰጥ ሰው አለ። ሲሰጥ ግን መንፈሱ ምንድን ነው? ጌታዬ ውለታ አለብኝ፣ ዕዳ አለብኝ፣ ድሆቹን ችግረኞቹን ደግፌ እግዚአብሔር ደስ ይበለው ማለት ይሄ ከዋጋ ጋር ሳያገናኝ የሚመጸውት ሰው አለ። ስለት አድርጎ ደግሞ ልክ እችን ካረከልኝ እችን አደርጋለሁ የሚል ሰው አለ።
የበለጠ ግን ብርቱ ሰው የመጀመሪያው ነው። ዋጋውን ሳያስብ በልግስና የሚሰጥ ሰው ነው እና ምጽዋትንም በዚህ መንፈስ ሆኖ ማድረግ የሚሰጡ በልግስና ይስጥ ነው የሚለው እግዚአብሔር ቃል። የልቡን መንፈስ ነው እግዚአብሔር ሁሉ የሚመለከተው። ሰው የእጁንም አይደለም የአፉንም አይደለም የልቡን ነው የሚያየው እና ከልባችን መንፈስ ጋር በደንብ ምጽዋታችንንም ማድረግ ያስፈልጋል። አንድ ሰው ወደ ክፍለ ሀገር ነኝ ዛሬም ያለሁት፣ ያው ሰሞኑን በ live stream ያልተገናኘ ነው። አንድ ትልቅ ጉባኤ ነበረንና በዛ ምክንያት ራቅ ያለ ክፍለ ሀገር ነኝ እና አንድ ሰው ጋበዘን በቤቱ እና የጋበዙን ቤተሰቦች ባለቤቱም እሱም ናቸው አገልጋዮቹ እና ብዙ ነን። ጋበዘን። ሲጋብዘን የጋበዘን እንጀራ አይደለም፣ የሚገርማችሁ ነፍሱን ነው የጋበዘን። ትልቅ ሰው ነው። ሽርጥ አሸርጦ ኩክ አርጎ ጠብሶ የሆነ ነገር አድርጎ አብስሎ ተፍ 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 ይመጣል። አንዴ ይጨምራል። በላችሁ ሆይ ይላል። እኔ እንዲህ አይነት ጋባዥ አይቼ አላውቅም። ሰው ነፍሱን ይጋብዛል። ጎንበስ ቀና ጎንበስ ቀና ተፍ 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 ይላል ማለት እና ሰው ነፍሱን እንደሚጋብዝ የገባኝ ዛሬ ነው። እውነት ለመናገር ገንዘብ ወይም እንጀራ ወይም መብል መጠጥ እሱ እንዳይመስላችሁ። እግዚአብሔር ፊት እንደዚህ ነው። ነፍስ መውጣት ነፍስ ነው የሚሰጠው ለእግዚአብሔር። የውስጥ ይሁን ፍላጎት ነው መስጠት ያለበት እና ይሄ ሰው ትልቅ ትምህርት አስተምሮኛል ዛሬ እና እናንተም በሕይወታችሁ እሱን መለማመድ ነው። መልካም ሱባኤ ይሆንላችሁ። Text አድርጉልኝ በ911 413 80። ከላይ የሚያሳሰብኩት ማሳሰቢያ ያለ አንድ ላይ text አድርጋችሁ አናግሩኝ። እግዚአብሔር ባርካችሁ። የእግዚአብሔር ቸርነት እመቤቴ በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረማርያም ነኝ። Comment ሳታደርጉና like ሳታደርጉ ባካችሁ አትውጡ። እግዚአብሔር ባርካችሁ።